ሰላም፣ እንዴት ናችሁ? ይህ የአዲስ አበባ ኑሮ ምን እንደሚመስል ወደ እናንተ የምናደርስበት ኑሮ በሸገር የተሰኘው ቻናላችን ነው። በዛሬው ቪዲዮአችን የ washing machine ወይም ደግሞ laundry የምንለውን እቃ ዋጋውንና ጥራቱን ከከፍተኛ እስከ ዝቅተኛ እናስቃኛችኋለን። እኔ ሳሮን እባላለሁ። አብራችሁን ቆዩ። ተመልካቾች፣ አሁን የምገኘው መርካቶ አንዋር መስጊድ ዱሬ ኤሌክትሮኒክስ ነው። Washing machine ነው ዛሬ የምናሳያችሁ። እሱ ደግሞ ስሙን አስተዋውቆ በደንብ እቃውን ያብራራልናል።
እሺ፣ አመሰግናለሁ። Washing machine
ስምህን አታስታውቀን?
እሺ፣ ስሜ ሲራጅ እባላለሁኝ። ኤሌክትሮኒክስ ዘርፍ sales ነኝ። ማጠቢያዎች፣ የልብስ ማጠቢያ አይነቶች በጣም ብዙ ናቸው። ብዙ ናቸው ሲባል እንደየ size እና
ስንት አይነት ነው የምትይዙት እናንተ?
ሁሉም ኤሌክትሮኒክስ ውስጥ ያሉ washing machine ኖች በ manual እና በ full automatic የሚባሉ ዲዛይኖች አሉ። በሁሉም አይነት እንይዛለን። ግን size ኦች አሏቸው። ለምሳሌ ከ07 ከ06 ኪሎ እስከ 20 ኪሎ ድረስ አሉ እና በእነዚህ ቁጥሮች መካከል full automatic የሚባሉ አሉ፣ half automatic የሚባሉ አሉ።
Full automatic የሚባለው የትኛው ነው?
እንደየጥራታቸው በአንድ side wash capacity እና spin capacity ው በሙሉ አንድ side የምትጠቀሚው እና ያው አጥቦ ጨምቆ አድርቆ ጨርሶ የሚያወጣልሽ ማለት ነው። እነዚህ ደግሞ half half ናቸው። Wash capacity ው ለብቻ ነው፣ spin capacity ያቸው ለብቻ ነው። ሁለቱን ለየብቻ የምንጠቀመው ነው። እንደየ ዲዛይናቸውና እንደየእቃ quality አይነታቸው የተለያየ አገልግሎት ነው የሚሰጡ። ለምሳሌ እንደየ size ኣቸውም ልክ እንደዛው ማለት ነው።
እስኪ ከዚህም ጀምርና ለተመልካች በደንብ አብራራለን የዚህም ማለት ነው።
ለምሳሌ አሁን ይሄኛው የሚባለው ሪቮ ነው። ይሄ በ13 ኪሎ ነው። ከ13 ኪሎ ለምሳሌ ከ12 ከ13 ኪሎ በታች 12 ኪሎ አለ፣ 11 ኪሎ አለ። ከዛም በላይ የሆኑ ኪሎዎች አሉ። ግን እያንዳንዱ ለምሳሌ ቁጥራቸው ከፍ ባለ ቁጥር ዲዛይናቸው ይለያያሉ ማለት ነው። ልክ ዲዛይናቸው ከፍ ባለ ቁጥር ወይም ደግሞ size ኣቸው ከፍ ባለ ቁጥር ጥራታቸውም እንደዛው እየጨመረ ነው የሚሄደው፣ ወይም ደግሞ size ኣቸውም እየጨመረ ነው ማለት ነው የሚሄደው ማለት ነው። ዋጋቸው ለምሳሌ አሁን ይሄ በ13 ኪሎ ሆኖ የሚሸጠው 26 ሺህ ብር ነው። 26 ሺህ ብር።
13 ኪሎ ማለት ነው።
13 ኪሎ።
አነስተኛው ነው 13 ኪሎ።
13 ኪሎ አነስተኛ ሳይሆን መካከለኛ ነው። 12ም 11 ኪሎ ስላለ ከታች ለምሳሌ 11 ኪሎ አለ፣ የሚሸጠው 23,500 ብር ነው።
ስላለ።
12 kg አለ፣ 14,500 ብር ነው። ይሄኛው ደግሞ 16 ሺህ ብር ነው ማለት ይሄ half automatic ነው።
አሁን ይሄ half አውቶማቲክ ነው የሚባለው ወይስ?
Wash capacity ለብቻ፣ spin capacity ለብቻ ማለት ነው። ሁለቱን ለየብቻ የምንጠቀመው ነው። ያው ስንጠቀመው የአሰራር አይነቱ ወይም ደግሞ function የምንለው ነገር በተለያየ ዲዛይን የተለያየ ነው ማለት ነው።
ሁለተኛው ይሄኛው?
አዎ፣ ልክ እንደዚህ እዚያ ጋር እንደገለጽኩትም ለምሳሌ ይሄኛው 15 ኪሎ ነው የሚባለው፣ ሮቨር ነው የሚባለው። ይሄ size ኡ ለምሳሌ ይጨምራል። ቀድሞ ካየናቸው size ኣቸው የሚጨምሩ ናቸው ማለት ነው። 15 ኪሎዎች በነገራችን ላይ እያንዳንዱ ኪሎ በጣም ብዙ brand ኦች አሉ። እያንዳንዱ brand ኦች ጥራታቸውና አይነታቸው የተለያዩ ናቸው። ሁሉም አይነታቸው ይለያያል። አሁን እነዚህ 15 ኪሎ ነው፣ በሮቨር ብቻ ነው እንጂ የምናየው የተለያዩ brand እያንዳንዱ ስም በኪሎ ከፍ ከፍ እያለ ነው የሚሄደው። ሁሉም ኪሎዎች አሉት ማለት ነው። አሁን ይሄኛው የሚሸጠው 32 ሺህ ብር ነው።
32 Quality ም ይጨምራል ማለት ነው።
ሮቨር ይባላል። አዎ፣ 32። Quality ይጨምራል፣ size ም ከፍ ይላል። ቀድሞ ካየነው Quality ው ቆንጆ ነው።
በዛም አድርጎ ይይዛል ማለት ነው።
ይሄኛው ቆንጆ የሚባል ነው።
እሺ፣ ይሄኛውስ?
ይሄኛው 15 ኪሎ ነው። ጋራድ ይባላል። በዚህኛው 33 ሺህ ብር ነው። ጋራድ ይባላል።
33 ሺህ ብር።
አዎ፣ ጋራድ ይባላል። ጋራድ የሚታወቅ brand ነው። ያው መጀመሪያ ቀድሞ የምናውቃቸው brand ኦች ናቸው። 15 ኪሎ መጀመሪያም እንዳየነው 15 ኪሎች የተለያዩ ናቸው። በተለያዩት ቁጥር ግን ዋጋቸውም ይለያያሉ ማለት ነው። ጥራታቸውም ልክ እንደዛ ዋጋውም ይለያያል።
Brand ኡ ሲቀያየር ዋጋው ልዩነት አለው።
አዎ፣ የተለያየ ዋጋ ነው ያላቸው። Washing machine ያው ይሄንን ይመስላል። በ half automatic ማለት ነው።
Half automatic።
Half automatic አዎ።
እንግዲህ ይሄን ይመስላሉ መሰለኝ ያሉት laundry ዎች።
ይሄን ይመስላል። ያው Customer ኦቻችን ሲመጡ ጥራታቸው በመረጣቸው ጥራቶች ማለት ነው delivery አገልግሎትም ስለምንሰጥ ለስራ እንኳን ባይመቻቸው እንኳን ያሉበት ድረስ ማድረስ እንችላለን ማለት ነው። በመረጡት ጥራትና brand ማለት ነው።
አሪፍ።
Market ኡ ላይ ያሉትን brand ኦች በፈለጉት አይነት brand አማርጠንም ማቅረብ እንችላለን ማለት ነው።
እሺ፣ እናመሰግናለን ስላስጎበኘን። እንግዲህ ተመልካቾቼ በዱሬ ኤሌክትሮኒክስ የነበረኝ ቆይታ ይህን ይመስላል። አሁን ደግሞ ወደ ቀጣዩ ቤት እንሄዳለን። እንግዲህ ተመልካቾቻችን አሁን የሚገኘው ሁለተኛው ቤት ነው። የምንገኘው ፒያሳ ኤሊያና ሞል ground floor ላይ ሼሪፍ ኤሌክትሮኒክስ ነው። እዚህ ጋር ያለች ባለሙያ ደግሞ ራሷን አስታውቃ ታስጎበኘናለች።
እሺ ሰላም፣ ብሌን እባላለሁ። አሁን እዚህ ጋር ማሳያችሁ washing machine ነው። Manual ይባላል። የሲንጀር brand ናቸው። ከቻይና ነው የሚመጡት። ቀጥታ imported ናቸው። እዚህ የሚገጠሙ አይደሉም። 20 ኪሎ ነው።
ሁሉም እዚህ ጋር የማያቸው ማለት ነው።
Yeah፣ እነዚህ ሁሉም የቻይና ናቸው ከአንዱ በስተቀር። 20 ኪሎ ነው። 20 ኪሎ ግራም ሲያጥብ 10 ኪሎ ነው የሚጨምቀው። ሁሉም ያጠበውን ግማሽ ነው የሚጨምቀው። ይሄኛው ምንድነው ባለ 3 ሞተር የሚባል አለ። ፓምፕ ያላቸው ናቸው።
ፓምፕ ያለው ምንድነው ልዩነቱ? ፓምፕ ያለው እና የሌለው?
ፓምፕ ያለው ማለት ከ10 ሳንቲ በላይ ከፍታ ሲኖራቸው ውሃውን ገፍቶ የሚያወጣ ማለት ነው። እና ደግሞ
አውቶማቲክ ነው semi automatic ነው?
Manual ናቸው እነዚህ የሚባሉት።
Manual ናቸው የሚባሉት።
Manual ናቸው።
ዋጋቸው ከስንት ጀምሮ ይገኛል? ከስንት በላይ ወይም range ኣቸው?
Range ኡ ከ30 በላይ ናቸው። ከ30 እስከ 40 ድረስ።
ከ30 ሺህ ጀምሮ ስንት ኪሎ ነው?
አዎ፣ ከ30 ጀምሮ። 20 ኪሎ ግራም።
20 ኪሎ ግራም። እሺ፣ ይሄኛውስ?
ይሄኛው same ናቸው ልዩና ሁለቱም 20 ኪሎ ናቸው። ግን የሚለያየው እነዚህ በፓምፕ የሚባል አላቸው እና ደግሞ copper motor ናቸው።
Copper motor ምንድን ነው?
ምንድነው copper ማለት? ለምሳሌ እዚህኛው ውስጥ መዘፍዘፍ እንችላለን። ከ35 ደቂቃ ነው። ከ0 እስከ 35 ደቂቃ ነው። ይዘፈዝፋል። ሲዘፈዝፍ ብዙ ሰዓት ውሃው ስለሚቆይ እንዳይዝግ የሚያደርግ copper motor ናቸው ማለት ነው።
Okay። ይሄኛውም ያው ኪሎግራሙ አንድ ነው፣ Brand ኡ ግን ይለያል።
ኪሎ 20 ነው። Brand ኡ ይለያያል።
የሚመጣበት ግን አንድ ነው።
አዎ፣ ከቻይና ናቸው የሚመጡት።
እሺ፣ ይሄኛውስ?
ይሄኛው ክራውን ይባላል። ይሄም የቻይና brand ናቸው። Assemble እዚህ ሀገር ነው የሚገጠመው።
እዚህ ሀገር ይገጣጠማል።
አዎ፣ 18 ኪሎ ነው።
ከውጭ እሺ።
እነዚህ normal ናቸው። ያ pump system የላቸውም።
Okay። So ዋጋቸውስ እነዚህ ከየት ጀምሮ ከስንት እስከ ስንት ይባላል? የ18 ኪሎዎቹ?
ይቀንሳል ትንሽ፣ ከ30 እስከ 35 ነው አዎ፣ ባለው።
ባለው። ያኛው ግን ወደ ላይም ከፍ ይላል ማለት ነው።
40ም ከፍ ይላል። አዎ።
እሺ፣ ይሄኛውስ?
ይሄኛው LG ነው። እነዚህ ይታወቃሉ። LG brand international brand ናቸው። 16 ኪሎ ግራም።
ከነዛ ይቀንሳል።
አዎ፣ ከነዛ ይቀንሳል። 16 ኪሎ ግራም ፓምፕ ያለውና የሌለው አለ። ፓምፕ ያለውም አለ፣ ፓምፕ የሌለውም አለ።
ይሄ አሁን 16 ኪሎ ነው፣ ግን ከነዛ በ brand I think ይሄ ታዋቂ ነው። LG።
አዎ፣ ታዋቂ brand ነው።
ስለዚህ ዋጋው ይጨምራል ወይስ ይቀንሳል?
ይጨምራል።
16 ኪሎም ቢሆን ከነዛ ይጨምራል ማለት ነው።
ይጨምራል። አዎ። ከ40 እስከ 50 ባለው ውስጥ።
Okay። Automatic ነው ይሄ ወይስ Manual ናቸው።
Manual ናቸው።
እንዳለ
እዚህ ጋር አካባቢ ያሉት manual ናቸው።
ተፈላጊው የትኛው ነው? ፓምፕ ያለው ነው የሌለው? አብዛኛው ሰው የሚጠቀመው?
አብዛኛው ፓምፕ ያለው ነው የሚፈለገው። ምክንያቱም ውሃውን ገፍቶ የሚያወጣለት ስለሚፈልግ፣ ፍሳሽ ወደ መሬት ላይሆን ስለሚችል ሁሉም ሰው ፓምፕ ያለው ተመራጭ ናቸው።
እሺ፣ ይሄኛውስ?
ይሄ ሚዲያ ይባላል። ሚዲያ international brand ነው። ከቻይና ነው ቀጥታ የሚመጣው። እነዚህ 12 ኪሎ እስከ 16 አላቸው። የተለያየ አይነት አለው።
12 ኪሎ ዝቅ አነስተኛው እሺ።
አነስተኛው 12 ኪሎ ነው። ይሄኛው ያው 16 ኪሎ ሲያጥብ፣ 12 ኪሎ ሲያጥብ የሚጨምቀው 7 ኪሎ ነው። ያጠበውን ግማሽ ነው ማለት ነው።
በሁለት ዙር ነው ማለት ነው የሚጨመቀው።
አዎ፣ ሁሉም በሁለት ዙር ነው
ስለዚህ እነዚህ ዋጋቸው ከስንት በታች ልናገኝ እንችላለን ማለት ነው?
12ቱ ከ25 እስከ 30።
ከ25 ሺህ እስከ 30 ሺህ።
አዎ።
እሺ፣ አውቶማቲኩን ታሳይኛለሽ?
አውቶማቲክ ሁለት አይነት አለ። ይሄ ሚዲያ ይባላል። ያው የዛ አይነቱ brand ሆኖ top፣ ይሄኛው front load automatic ናቸው።
ልዩነቱ ምንድን ነው?
ልዩ የሚያደርገው ይሄ አንደኛ የልብሱን አይነት ስንመርጥ temperature ኡና speed ኡን ራሱ ነው የሚመርጥልን። በዛ ላይ ደግሞ steam አላቸው። ሲጨምቅ አይጨማደድም ማለት ነው። Steam የሌላቸው ሲሆኑ ግን ምንድነው ሲጨምቅ ይጨማደዳል ነው።
Okay። ይሄኛው የት ሀገር ምርት ነው? ያው ነው።
የቻይና ናቸው። International brand
ይሄ ከስንት ዋጋ ከስንት ጀምሮ ማግኘት እንችላለን?
ከ35 በላይ።
በላይ። እነዚህ አውቶማቲኮች ናቸው፣ ትንሽ ይወደዳሉ ማለት ነው።
ይወደዳሉ።
ተፈላጊ ናቸው ከሌሎች።
በጣም ተፈላጊ ናቸው። ምንድነው ሰው ብዙ ጊዜ አያውቀውም እንጂ ሁሉን ነገር ይገላግለናል። ልብስ እንሰጣለን፣ የልብሱን አይነት ብቻ እንመርጣለን። ያው ሁሉን ራሱ ጨርሶ ነው የሚሰጠን ማለት ነው።
አሪፍ። እሺ፣ ሌላኛው አውቶማቲክ ስንት ታሳይ?
Front top load ይሄኛው ነው። Top load ነው። Top load ምንድነው የሆነበት? አንደኛ ከላይ ነው የሚከፈተው። ልብሱን በላይ በኩል ነው የሚጨመረው። ውሃ ደግሞ ከኋላ ነው የሚገባው። ራሱ አያሞቅም። እነዛ ግን ውሃ ያሞቃሉ። የሞቀ ግን ይቀበላል።
የሞቀ ይቀበላል። ይሄ ግን ራሱን የማሞቅ አቅም የለውም። ያኛው ያሞቃል።
አዎ።
ዋጋቸው የትኛው ይወደዳል?
Front load ኦቹ ይወደዳል።
እነዚህ ከስንት ጀምሮ ማግኘት እንችላለን ማለት ነው?
ይሄ 35 በላይ ነው፣ ግን ኪሎአቸው ከፍ ይላል።
35 ሺህ ስንት ኪሎ ነው ይሄኛው?
16 ኪሎ ግራም።
16 ኪሎ። ያኛውስ?
12 ኪሎ ግራም።
12 ኪሎ።
አዎ።
እሺ፣ እናመሰግናለን። እንግዲህ ተመልካቾቻችን በኤሊያና ሞል ground floor ላይ ከሼሪፍ ኤሌክትሮኒክስ የነበረን ቆይታ ይህን ይመስላል። አሁን ደግሞ ወደ ቀጣይ ቤት እንሄዳለን። እንግዲህ ተመልካቾቻችን አሁን ቀጣይ ቤት ደርሰናል። አሁን የምንገኘው መገናኛ መሰረት ደፋር ህንፃ ground floor ላይ ኦርቢት ኤሌክትሮኒክስ ነው። አሁን ደግሞ እዚህ በደንብ washing machine ወይም ደግሞ laundry የሚለውን እናያለን። እንዴት ነህ?
ሰላም፣ እንዴት ነሽ?
ሰላም ነው?
አለን።
እስኪ ዛሬ ደግሞ washing machine ኦችን አሳየን።
እሺ ይቻላል። Washing machine ሁለት አይነት ናቸው ያሉት። ያው የቤት ውስጥ washing machine የምንላቸው ማለት ነው መገልገያዎች ሁለት አይነት ናቸው። አንደኛው አውቶማቲክ ነው፣ full automatic የምንለው፣ ሁለተኛው semi automatic ወይም ደግሞ manual የምንለው አይነት ነው ያለው ማለት ነው። እና ከ manual ኡ አዎ።
ከ manual እንጀምር። እሺ፣ የትኛው ነው manual?
Manual ማለት እነዚህ ናቸው።
እሺ።
Manual ሲባል ያው የሰው እገዛ የሚያስፈልገው ማለት ነው። Semi automatic ናቸው። እንደገና ለማጠብ እያንዳንዱን process ለማድረግ የሰው እገዛ ይፈልጋል ማለት ነው። በእያንዳንዱ process ውስጥ ማለት ነው።
እሺ።
ከዚህ ጋር እንጀምር። ማክስ ይባላል። 20 ኪሎ ግራም ነው።
20 ኪሎ ግራም ነው።
አዎ፣ 20 ኪሎ ግራም ናቸው። ያጥባል፣ ያለቀልቃል። እንደገና ደግሞ እዚህኛው ቤት spin ያደርጋል ማለት ነው። ይሄ መጭመቂያ ቤቱ ነው ማለት ነው።
ያደርቃል ማለት ነው ወይስ?
Spin ማለት air dry ነው ያለው ማለት ነው። Air dry ማለት ደግሞ 100% dry ሳይሆን 80% ድረስ ያደርቀዋል ማለት ነው። ያ ማለት የተወሰነ በንፋስ ሙሉ ለሙሉ ይደርቃል ማለት ነው።
ይሄ manual ኡ ማለት ነው። ዋጋው ስንት ይባላል?
Manual ኡ ማለት ነው። ይሄ ዋጋው 35 ሺህ ብር ነው። ሶስት አይነት እጥበት አለው። Soft፣ normal፣ strong።
እሺ።
እና ደግሞ pump system ነው። Pump system ነው ማለት ውሃውን ፓምፕ አድርጎ ገፍቶ ነው የሚያወጣው ማለት ነው።
Pump system
ያው ብዙ ጊዜ በተለምዶ ባለሶስት ሞተር የሚሉት ማለት ነው። ሶስተኛዋ ሞተር የፓምፕ ሞተር ነች። ያ ፓምፕ ሞተር ጥቅሙ ውሃው ከፍ ወዳለ ቦታ ለምሳሌ like እንደ sink ምናምን ለመድፋት ከተፈለገ እስከ 90 ሴንቲሜትር ድረስ ፓምፕ አድርጎ ገፍቶ ይደፋዋል ማለት ነው ውሃውን። እና ይሄ 20 ኪሎ ግራም ነው።
ስንት ኪሎ ግራም ነው ይሄ? 20 ኪሎ ግራም። ያው ዋጋው depend ያደርጋል ማለት ነው። ሲጨምር ኪሎ ግራሙ ዋጋ እየጨመረ
ኪሎ ግራሙ ሲጨምር እና ደግሞ brand ኡም ወሳኝነት አለው። አሁን ኤልጂ ሲሆን እና ማክስ ወይ ደግሞ ጋራድ ሲሆን አንድ አይነት አይደለም እና እንደ brand ኣቸውም ልዩነት አለው። እንደገና ደግሞ እንደነገርኩሽ እንደ feature ኡ አሁን ብዙ ጊዜ manual ላይ ያለው feature እንትን ነው፣ pump system ነው ወይም ደግሞ ባለሶስት ሞተር የሚሉት ማለት ነው። ሌላው ኪሎ ግራሙ ነው። አሁን ብዙ ጊዜ customer ላይም ትንሽ እንትን የሚለው confused የሚያደርገው ዋቱ በጨመረ ቁጥር ጉልበቱ የጨመረ ነው የሚመስላቸው። ዋቱ ማለት ኤሌክትሪክ ፍጆታው ነው። Washing machine የሚለካው በኪሎግራም እንጂ በዋት አይደለም። 1 ኪሎ ግራም አንድ washing machine 20 ኪሎ ግራም ሆኖ 600 ዋት ሆነና አንድ ሌላ ደግሞ washing machine 12 ኪሎ ግራም ሆኖ 700 ዋት ሆነ ማለት 700 ዋት የሆነው ጉልበት ይበልጣል ማለት አይደለም። ምክንያቱም የኤሌክትሪክ ፍጆታው ነው፣ power consumption ኑ ነው። ያ ኪሎ ግራም ነው
Consume እያደረገ ላይበልጥ ይችላል ማለት ነው።
ላይበልጥ ይችላል ማለት ነው። አሁን ለምሳሌ ኃይል ቆጣቢ የሆኑ washing machine ኖች አሉ። እነዛ washing machine ኖች ከበፊቶቹ በጣም በግማሽ የቀነሱ ናቸው የሚወስዱት power ማለት ነው። ያ ነው ዋቱ ማለት እንጂ ከጉልበት ጋር የሚያገናኘው ነገር የለም። ጉልበታቸው የሚለካው በኪሎግራማቸው ነው።
በኪሎግራማቸው። እስኪ ይሄኛውስ?
ይሄ ደግሞ ጋራድ ይባላል። 12 ኪሎ ግራም ነው።
12 ኪሎ ግራም።
አዎ፣ አሁን እቺ ለምሳሌ እንደ tray ነገር አላት። ይሄ ማለት ነው።
እሺ፣ ይሄ ለምን ያገለግላል?
የተለያዩ ለምሳሌ ሶኮች ምናምን ለማጠብ እንትን ይላል።
ካልሲ
ምናምን እንደገና ደግሞ የሸሚዝ ኮሌታ ምናምን እዚች ጋር ለማስለቀቅ በደንብ ይጠቅማል ማለት ነው። 12 ኪሎ ግራም ነው ይሻለው።
ዋጋው ስንት ነው?
ዋጋው ይሄንኛው 25 27 ሺህ ብር ነው።
27 ሺህ
27 ሺህ ብር ነው። እዚህ ጋር ደግሞ ማክስ አለ 15 ኪሎ ግራም።
ይሄኛው አንድ አይነት brand ነው መሰለኝ።
አንድ አይነት፣ አዎ።
ኪሎ ግራሙ ነው የሚቀንሰው።
ኪሎ ግራሙ ነው የሚቀንሰው።
ስንት ኪሎ ግራም ነው ይሄ?
ይሄንኛው 15 ኪሎ ግራም ነው። ዋጋው 30 ሺህ ብር ነው።
30 ሺህ ብር፣ 5 ሺህ ብር ቅናሽ አለው ማለት ነው። ኪሎ ግራሙ ስለቀነሰ።
አዎ፣ 5 ኪሎ ግራም ስለቀነሰ ነው ማለት ነው። እና እዚች ጋር አሁን ብታያቸው እዚህ ጋር power እንትናቸውን ዋታቸውን ወይም power consumption ኣቸውን እዚች ጋር ያለውን ብታየው ከዛኛው ጋር ተመሳሳይ ነው፣ ተቀራራቢ ነው። ያ ማለት ይሄንኛው እንትን ነው ማለት አይደለም። አዎ፣ እና ከኪሎ ግራም ነው።
ከኪሎግራም ውጪ ምንም አይነት ልዩነት
አዎ፣ ብዙ ጊዜ አሁን ሰውን እዚህ ጋር customer more እንትን የሚለው አንዳንድ ቦታዎች ላይ ስለሚያጋጥመኝ ነው እና customer ኦችም ስለሚነግሩኝ ነው። ኪሎ ግራሙና ዋቱ የተለያየ ነው። 700 ዋት ሆነ ማለት ኤሌክትሪክ ፍጆታ በጣም ኤሌክትሪክ ይፈጃል እንጂ በጣም ኤሌክትሪክ ይወስዳል ይጠቀማል እንጂ ጉልበት አለው ማለት አይደለም። እና ያንን consider አድርገው ቢገዙ ወይም ደግሞ ያን ግምት ውስጥ አስገብተው ቢገዙ የተሻለ ነው።
አሪፍ። ይሄኛውስ?
ይሄንኛው ደግሞ 13 ኪሎ ግራም ነው።
13 ኪሎ።
ዋጋው 26,500 ብር ነው።
26,500። Brand ኡ ያው ማክስ ነው።
ማክስ ነው። አዎ።
አንድ አይነት ነው። እሺ፣ ሌላ የምታሳየኝ washing machine አለ?
Manual ጨርሰናል ለጊዜው። ወደ አውቶማቲኩ እንሂድ።
እሺ፣ የትኛው ነው?
አውቶማቲኮቹ እነዚህ ናቸው።
እነዚህ ናቸው?
አዎ።
ለየትም ይላል በአይነት።
አዎ፣ አውቶማቲክ ጋር ደግሞ ስንመጣ ሁለት አይነት ነው ያለው። Front load እና top load የሚባል ነው። Front load ማለት ከፊት ለፊት በኩል ነው የሚከፈተው፣ ልብስ ከፊት ለፊት በኩል ነው የሚገባበት። ያ ማለት በተለያየ motion ማጠብ ይችላል ማለት ነው። Top load ኡ ደግሞ ከላይ ነው የሚከፈተው፣ ልብስ ከላይ በኩል ነው የሚገባበት። ብዙ ጊዜ front load ኦቹ ትንሽ በዋጋ ይወደዳሉ። ምክንያቱም አስተጣጠባቸውም option ኣቸውም ከነዛ በዛ ይላል። እንደገና ደግሞ ውሃም ብዙ ጊዜ ውሃ የማሞቅ እንትን አላቸው፣ ማሞቂያ ስላላቸው ውሃ አሁን ለምሳሌ በሙቅ ውሃ ማጠብ ከፈለግን ራሱ ላይ heater ስላለው በሙቅ ውሃ ሳንጠቀም ራሱ አሙቆልን ያጥብልናል ማለት ነው። በሙቅ ውሃ ልብስ ማጠብ ከፈለግን።
አሁን Full automatic ነው የሚባለው ወይስ?
ይሄ full automatic ነው የሚባለው።
ያደርቃል?
Full automatic ማለት dry ያለው ማለት አይደለም። አንዳንዶቹ dry ያላቸው 100%፣ አንዳንዶቹ ደግሞ spin ብቻ አላቸው air dry። Full automatic ማለት አንዴ ልብሱ ይገባል፣ ፕሮግራም እንመርጥለታለን፣ start እንለዋለን። ከዛ በኋላ spin ለማድረግ አናወጣውም። Wash ካረገ በኋላ drain አናደርግም። ራሳችን automatically ሁሉንም process ጨርሶ dryer ካለው 100%፣ dryer ደግሞ ከሌለው 80% አድርቆ ይሰጠናል ማለት ነው።
ይሄኛው ማለት ዋጋው ስንት ነው? ይሄ?
ይሄንኛው ዋጋው 52,000 ብር ነው።
52,000 ብር። ልዩነት አለው እንደዚህ አሁን አውቶማቲኮቹ 9 ኪሎ ግራም።
9 ኪሎ ግራም ነው። አዎ ልዩነት፣ አዎ ያው ልዩነታቸው ይሄ ነው። Top load መሆኑ፣ front load መሆኑ። ሌላ ደግሞ top load ኦች አሉ።
እሺ እኛ
አዎ ይኸው እነዚህ ናቸው። አሁን ይሄ ጋራድ ይባላል።
እነዚህ top load የሚባሉት ማለት ነው።
አዎ ጋራድ ይባላል። 18 ኪሎ ግራም ነው። ከላይ ነው ልብስ የሚጨመርባቸው ማለት ነው። Top load ሲሆን ከላይ ነው የሚጨመረው። እንደገና ሁለት አይነት inlet አለው፣ ሙቅና ቀዝቃዛ ማለት ነው።
ይሄ አውቶማቲክ ነው ማለት ነው።
አውቶማቲክ ናቸው፣ ግን አሁን ይሄ ሙቅና ቀዝቃዛ ነው inlet ኡ ማለት ነው። ሙቅና ቀዝቃዛ ነው ያለው። ያ ማለት ሙቅ ውሃ ራሱ አያሞቅም፣ ወይም ደግሞ የሙቅ ውሃ መስመር ካለ፣ ቦይለር ካለ ከቦይለር ጋር መገናኘት ይፈልጋል ማለት ነው።
የሞቀ ውሃ ለማምጣት ማለት ነው።
የሞቅ ውሃ በሞቅ ውሃ ለማጠብ ማለት ነው። ከዛ ውጭ ግን ተመሳሳይ ናቸው። Motion ብቻ ነው የሚለዩት ከ front load ኡ።
ጋራድ የምን ሀገር ምርት ነው?
ጋራድ ማለት የኢትዮጵያ ናቸው።
ኢትዮጵያ እዚህ የሚገጣጠመው ነው ወይስ እዚህ ነው የሚሰራው? የሚገጣጠመው?
እዚሁ ነው ያው ከውጭ የሚመጡ ናቸው። እነዚህ assemble ኣቸውም እዚህ አይደለም፣ ከውጭ የሚመጡ ናቸው። ጋራድ ማለት የሳምሰንግ agent ኦች ናቸው። የሳምሰንግ አስመጪዎች ናቸው። ረጅም ጊዜ ሳምሰንግን በማስመጣት ነው የሚታወቁት። እንደገና በጋራድ brand ም ብዙ ጊዜ ሆኗቸዋል ገበያ ስር ማለት ነው።
ስም አላቸው ማለት ነው። ስንት ኪሎግራም ነው የሚይዘው ይሄ?
ጋራድ በሚለው ስም። ይሄንኛው 18 ኪሎ ግራም ነው። እንደውም ጋራድ ማለት GEC የሚባል የድሮ ቲቪ አለ። GEC ጄክ የሚባል ማለት ጋራድ Electronics Company ማለት ነው። ከዛ ጊዜ ጀምሮ ይታወቃሉ በጣም አዎ።
ሌላ ታሳየናለህ?
13 ኪሎ ግራም አለ። በዋጋ ትንሽ ይቀንሳል እሱ።
አንድ brand ናቸው።
አንድ brand ናቸው። አዎ ይሄኛውም ጋራድ ነው። 13 ኪሎ ግራም ነው። ዋጋው ይሄ 35 ሺህ ብር ነው።
35 ሺህ። የሚለያዩት በኪሎግራም ብቻ ነው ከጋራድ ይሄኛው ጋራ?
አዎ በኪሎ ግራም ብቻ ነው የሚለያዩት።
I think አይተናቸዋል አብዛኞቹን ብዬ አስባለሁ።
አዎ የቀረ የለም። እነዚህ አይነቶቹ እነዚህ አይነቶች ናቸው። ያው እነዚህ አይነት ናቸው ያሉት። ያው ከሞላ ጎደል የሚባሉት እነዚህ አይነቶቹ
አብዛኞቹን አይተናቸዋል። እዚህ ያሉትን laundry ዎች።
አዎ አይተናቸዋል። እና ተጨማሪ ደግሞ የሚመጡ አሉ፣ ወደፊት የሚመጡ አሉ።
ወደፊት የሚመጡ አሉ፣
ብዙ አይነት brand ኦችን እንይዛለን። የተለያዩ brand ኦችን አሪፍ አሪፍ quality ያላቸውን እና በዋጋም አሪፍ የሚባሉትን እናስመጣለን።
ታስመጣላችሁ። ስለዚህ ተመልካቾች ሲመጡ ከዚህም በላይ ብዙ ኦፕሽኖች ያገኛሉ ማለት ነው።
አዎ ከዚህም በላይ በደንብ አማራጮችን ያገኛሉ።
እሺ እናመሰግናለን ስላስጎበኘን።
እሺ እኛም እናመሰግናለን።
እንግዲህ ተመልካቾቻችን እዚህ ኦርቢት ኤሌክትሮኒክስ የነበረን ቆይታ ይህን ይመስል ነበረ። እንደወደዳችሁት ተስፋ እናደርጋለን። እንደዚህ አይነት ቪዲዮዎች በምንለቅ ሰዓት ደግሞ ቶሎ እንዲደርሱ like፣ subscribe እና share ማድረግ እንዳይረሱ። ቻው።